الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، وبعد، فالسلام عليكم ورحمة الله وبركاته. إن شاء الله تبارك وتعالى በአላህ ፍቃድ በዛሬው ዕለት 20 ነሲሐ ሊኡኽቲ ቀብለ ዘዋጅሃ፣ 20 ምክሮች ለእህቴ ከማግባቷ በፊት የሚለውን ኪታብ ክፍል 3ን የምንቀጥል ነው የሚሆነው ማለት ነው። ባለፉት ሁለት ክፍሎች የኪታቡን መግቢያና እንዲሁም ከመጀመሪያው ነሲሐ ባንቺና በአላህ መካከል ያለውን አስተካኪ፣ አላህ ባንቺና በሰዎች መካከል ያለውን ያስተካክልልሻል ከሚለው ምክር የተወሰነ ተመልክተን ነበር ያቆምነው ማለት ነው። በዛሬው ዕለት የመጀመሪያውን ምክር የምንጨርስበት የአላህ ፍቃድ ከሆነ እስከ መጨረሻው የምንመለከትበት ፕሮግራማችን ነው የሚሆነው ማለት ነው። አላህ ተባረከ ወተዓላ የሻና የፈቀደ ከሆነ። ጠይብ፣ ዛሬ የምንጀምረው ከዑመር እብን አልኸጣብ ረዲየላሁ ተባረከ ወተዓላ ዐንሁ ንግግር ነው ማለት ነው። ዑመር እብን ኸጣብ ንግግርና የአልኢማም እብን አልቀይም ረሒመሁላህ የእሳቸውን ትንታኔ ወይም ዑመር ብን ኸጣብ ንግግር ላይ የሰጡትን ትንታኔ እንመለከታለን። ቃለ ዑመር ብን አልኸጣብ ረዲየላሁ ዐንሁ፣ ከዚህ ኪታብ ስምንተኛው ገጽ ላይ ማለት ነው። ቃለ ዑመር ብን አልኸጣብ ረዲየላሁ ዐንሁ፣ ዑመር ብን ኸጣብ አላህ ይዘንላቸውና አላህ ከእርሳቸው የተገኘውን ይውደድላቸውና እንዲህ አሉ። ይህን ንግግር ዑመር ብን ኸጣብ ረዲየላሁ ዐንሁ ወደ አቡ ሙሳ አልአሽዓሪ መልእክትን ሲጽፉ፣ በፍርድ ዙሪያ መልእክትን ሲጽፉ የጻፉለት የሆነ ከዛ ንግግር ውስጥ አንደኛው ነው ማለት ነው። ቃለ ዑመር ብን ኸጣብ ረዲየላሁ ዐንሁ፣ ዑመር ብን ኸጣብ አላሁ ተባረከ ወተዓላ ከእርሳቸው የተገኘውን ይውደድላቸውና እንዲህ ይላሉ። እንግዲህ ይህን ንግግር ያመጡት ባሳለፍነው ንግግር ተመርኩዘው ነው። አሼኽ በድር አልዑተይቢ ረሒመሁላህ ሐፊዘሁላህ ምን እያሉ ነበረ? ባንቺና በአላህ መካከል ያለውን አስተካኪ፣ አላህ ተባረከ ወተዓላ ባንቺና በሰዎች መካከል ያለውን ያስተካክልልሻል፣ ባልሽን ያስተካክልልሻል፣ እንዲሁም ሌሎች ነገራቶችን ያመቻችልሻል ለሚለው ማስረጃ ነው የዑመር ብን ኸጣብ ንግግር የተጠቀሙት ማለት ነው። ዑመር ምን አሉ? መን ኸሉሰት ንየቱሁ ፊል ሐቂ፣ ሐቅን በመናገር ላይ በሐቅ በመፍረድ ላይ ንያው የጠራች ሰው፣ መን ኸሉሰት ንየቱሁ ፊል ሐቅ፣ በሐቅ ላይ ንያው ጥርት ያለ ሰው፣ ወለው ዐላ ነፍሲሂ፣ በራሱ ላይ እንኳን ቢሆን ሐቅን በመናገር ንያው የጠራ የሆነ ሰው፣ ከፋሁ ላህ፣ አላህ ይበቃዋል። ማ በይነሁ ወበይነ ናስ፣ በእርሱና በሰዎች መካከል ያለውን አላህ ይበቃዋል። ብቻ ሐቅን በመናገር ላይ በራሱ ላይ እንኳን ቢሆን፣ አላህ ቁርአን ላይ እንደተናገረው ወለው ዐላ አንፉሲኩም፣ በራሳችሁ ላይም ቢሆን ፍትህን ተናገሩ፣ ፍትህን አስፈኑ እንዳለው፣ በራሱ ላይ እንኳን ቢሆን ሐቅን በመናገር በሐቅ በመፍረድ ንያውን ውስጡን ያጠራ የሆነ ሰው ከፋሁ ላሁ ማ በይነሁ ወበይነ ናስ፣ አላህ በሱና በሰዎች መካከል ያለውን ይበቃዋል። አላሁ ተባረከ ወተዓላ በሱና በሰዎች መካከል ያለውን ያስተካክልለታል። በተቃራኒው ወመን ተዘየነ ቢማ ለይሰ ፊህ፣ በሌለበት ነገር ላይ የሚዋብ ሰው፣ በሌለበት ነገር ላይ ሽርን ጉድ የሚል ሰው፣ በሌለበት ነገር ላይ ልታይ ልታይ የሚል ሰው ሻነሁ ላህ፣ አላህ ያዋርደዋል። አላህ ተባረከ ወተዓላ ዝቅ ያደርገዋል። አላሁ ስብሓነሁ ወተዓላ ውርደትን ያከናንበዋል ይላሉ ዑመር ብን ኸጣብ ረዲየላሁ ተባረከ ወተዓላ ዐንሁ። ያው አልኢማም ኢብኑል ቀይም ስለዚህ ንግግር ሰፊ ትንታኔ ይሰጡናል። ከኢዕላሙል ሙወቂዒን ጥራዝ 2 276 ገጽ ላይ ማለት ነው። ሰፊ ትንታኔ ይሰጣሉ ስለዚህች ስለ ዑመር ብን ኸጣብ ንግግር ማለት ነው። ንግግሯን በደንብ አድርገን እንሐፍዛት፣ ትርጉሟን በደንብ አድርገን እንረዳት። ዑመር ምን ይላሉ? መን ኸሉሰት ንየቱሁ ፊል ሐቅ፣ ሐቅን በመናገር ወይም በሐቅ ላይ በመፍረድ ንያው የጠራ ሰው ወለው ዐላ ነፍሲሂ፣ በራሱ ላይ እንኳን ቢሆን ከፋሁ ላህ፣ አላህ ይበቃዋል። ማ በይነሁ ወበይነ ናስ፣ በሱና በሰዎች መካከል ያለውን አላህ በቂው ነው ይላሉ ዑመር ብን ኸጣብ ረዲየላሁ ተባረከ ወተዓላ ዐንሁ። ስለዚህ ሐቅን በምንናገር ጊዜ ወይም በሐቅ ላይ በምንቆም ጊዜ ንያ እናስተካክል ይገባል። በሐቅ በምንፈርድ ጊዜ ንያችን ልናስተካክል ይገባል። በራሳችን ላይ እንኳን ቢሆን በሰዎች መካከል በምንፈርድ ጊዜ ንያችን ልናስተካክል ይገባል። በራሳችን ላይ እንኳን ቢሆን ማለት ነው። በራሳችን ላይ እንኳን ቢሆን ንያችንን ማስተካከል መቻል አለብን። አላህ በቁርአን ላ የጅሪመነኩም ሸነአኑ ቀውሚን ዐላ አላ ተዕዲሉ اعدلوا هو أقرب للتقوى። የሰዎች ጥላቻ ፍትህ አልባ እንድትሆኑ እንዳያነሳሳችሁ ፍትህ ሁኑ። ፍትህ ማለት እርሱ አላህን ለመፍራት ቅርብ ነውና ይላል ጌታችን አላሁ ተባረከ ወተዓላ። ጠይብ፣ ወደ እብኑል ቀይም ንግግር እንግባ። ቃለ አልኢማሙ እብኑ ቀይም አልጀውዚየቱ ረሒመሁላህ፣ አልኢማም እብኑል ቀይም አላህ ይዘንላቸውና እንዲህ ይላሉ። ሙዓሊቀን የትንታኔ የሚሰጡ ሲሆኑ ዐላ ሀዘ አልከላም አልዑመሪይ፣ በዚህ የዑመር ብን ኸጣብ ረዲየላሁ ተባረከ ወተዓላ ዐንሁ ንግግር ሲተነትኑ ሲያብራሩና ሲገልጹ እንዲህ ይላሉ። አልበሊግ ግብ የደረሰ የሆነውን የዑመር ብን ኸጣብ ንግግርን ሲያብራሩና ሲተነትኑ እንዲህ ይላሉ። ዐላ ሀዘ አልከላም አልዑመሪይ፣ አልዑመሪይ ማለት አልመንሱብ ኢላ ዑመር ማለት ነው። ወደ ዑመር የተጠጋ የሆነው ንግግር ማለት ነው። የዑመር ንግግር ማለት ነው። የዑመር ብን ኸጣብ ንግግር፣ የእሳቸውን ንግግር ሲያብራሩና ሲተነትኑ አልኢማም እብን አልቀይም ረሒመሁላህ ሰፊ ትንታኔ ሰጥተዋል። ምን ይላሉ? ሀዛ ይህ ንግግር የዑመር ብን ኸጣብ ንግግር ማለት ነው። ሸቂቁ ከላም ኑቡወህ፣ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር አምሳያና ከዛ ንግግር ተፈልቅቆ የወጣ ነው አሉ። ከነቢዩ ሰለላሁ ዐለይሂ ወሰለም ከነቢያዊ ንግግር ተፈልቅቆ የወጣ የሆነ ንግግር ነው አሉ። ወሁወ ይህ ንግግር አሉ ጀዲሩን ተገቢ ነው፣ ቢአን የኽሩጀ መውጣቱ ተገቢ ነው አሉ። ሚን ሚሽካት ልሙሐደት ልሙልሀም፣ አላህ ያሳወቃቸው አላህ ተባረከ ወተዓላ ወሬውን ያሳወቃቸው ከሆኑት ከዑመር ብን ኸጣብ አንደበት መውጣቱ ተገቢ ነው አሉ። ከዑመር ብን ኸጣብ ረዲየላሁ ተባረከ ወተዓላ አንደበት መውጣቱ ተገቢ ነው። ከዑመር ብን ኸጣብ ረዲየላሁ ዐንሁ አንደበት መውጣቱ ተገቢ ነው ይላሉ አልኢማም ኢብኑል ቀይም ረሒመሁላህ። እንግዲህ ያሳለፍነው የዑመር ብን ኸጣብ ንግግር አለ፣ እርሱን አስመልክተው ማለት ነው። ሰፊ ትንታኔ ይሰጣሉ፣ እንመለከተዋለን። ልድገምላችሁ። ሀዛ ይህ ንግግር የዑመር ብን ኸጣብ ንግግር ሸቂቁ ከላም ኑቡወህ ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር ተመሳሳይና ከዛ ተፈልቅቆ የወጣ ነው አሉ። ከነቢዩ ሰለላሁ ዐለይሂ ወሰለም ንግግሮች ሸቂቅ የዛ አምሳያና ከዛ ከነቢዩ ሰለላሁ ዐለይሂ ወሰለም ንግግር ተፈልቅቆ የወጣ አይነት ንግግር ነው የሚመስለዋል። ወሁወ ጀዲር ይህ ንግግር ደግሞ ተገቢ ነው። ቢአን የኽሩጅ መውጣቱ ተገቢ ነው። አን ያላቸው ሳዲራ ትባላለች። ኹሩጁሁ ማዕናው የኽሩጅ ያለው ወደ መስደር ሲቀየር ኹሩጁሁ ወሁወ ጀዲሩን ኹሩጁሁ መውጣቱ ተገቢ ነው። ሚን ሚሽካት ከአንደበት አልሙሐደት አልሙልሀም አላህ ያሳውቃቸውና አላህ ወሬን ይህንን ቃል የለገሳቸው የሆኑ ዑመር ብን ኸጣብ ከሳቸው አንደበት ሊወጣ ተገቢ ነው። ወሃታን ልከሊመታን እነኚህ ሁለት ቃላቶች አሉ አልኢማም ኢብኑል ቀይም። ሁለት ቃላቶች ማለት ዑመር ብን ኸጣብ የተናገሯቸው ምን ብለው መን ኸሉሰት ንየቱሁ ፊል ሐቂ ወለው ዐላ ነፍሲህ፣ በሐቅ ላይ ንያው የጠራ ሰው በነፍሱ ላይ እንኳን ቢሆን ከፋሁ ላህ አላህ ይበቃዋል። ማ በይነሁ ወበይነ ናስ በሱና በሰዎች መካከል ያለው። ይሄ አንድ ቃል ይባላል፣ አንድ አረፍተ ነገር። ከሊማ ማለት የተፈለገበት ሉገዊዩን ሳይሆን ያኒ አንድ አረፍተ ነገር ነው የተፈለገበት። ወመን ተዘየነ ቢማ ለይሰ ፊህ በሌለበት ነገር ላይ የተዋበ ሰው ያኒ የሌለበት ነገር ላይ አለሁኝ እያለ ማለት ነው። ሻነሁ አላህ አላህ ያዋርደዋል። የሌለበትን ነገር አለሁበት እያለ የሚዋብና ሽርንጉድ የሚል አካል አላህ ያዋርደዋል። ይሄ ሁለተኛው ንግግር ነው። ወሃታን ልከሊመታን እነኚህ ሁለት ንግግሮች አሉ የዑመር ብን ኸጣብ ሁለት አረፍተ ነገሮች ማለት ነው። ጠይብ ሚን ኩኑዝ ልዕልም ከእውቀት ድልቦች ውስጥ ናቸው አሉ። ሚን ኩኑዝ ልዕልም ከእውቀት ድልቦች ናቸው፣ የእውቀት ማዕድን ናቸው ማለት ነው። የእውቀት ሉል ናቸው። ቢማዕና ከእውቀት ድልቦች ውስጥ ተፈልቅቀው የወጡ ንግግሮች ናቸው ማለታቸው ነው። ኢብን አልቀይም የዑመር ብን ኸጣብን ንግግር ሲያወድሱና ሲያሞካሹ ማለት ነው። ወመን አሕሰነ ልኢንፋቀ ሚንሁማ ከነዚህ ከሁለት ንግግሮች ወጪ ማድረግን ያሳመረ ሰው፣ ወመን አሕሰነ ልኢንፋቅ ተግባሩን ያሳመረ ሰው፣ ሚንሁማ ከነኚህ ሁለት ንግግሮች ሁለት አረፍተ ነገሮች ተግባሩን ያሳመረ ወጪውን ያኒ ኢንፋቅ ማድረጉን ያሳመረ ሰው ነፈዐ ገይረሁ ሌላን ሰው ይጠቅማል። እነዚህ ሁለት ንግግሮችን የሰራባቸው እነኚህ ሁለት ንግግሮችን ለሰዎች ወጪ በማድረግ ያሳመረ ሰው ነፈዐ ገይረሁ መጀመሪያ ራሱን ይጠቅማል። በሁለተኛ ደረጃ ወንተፈዐ አፍወን ነፈዐ ገይረሁ መጀመሪያ ሌላን አካል ይጠቅማል። ወንተፈዐ ጋየተ ልኢንቲፋዕ ግብ የደረሰ የሆነ መጠቀምን ራሱም ይጠቀማል። ወመን አሕሰነ ልኢንፋቅ መስጠትን ያሳመረ ሰው ሚንሁማ ከነኚህ ሁለት አረፍተ ነገሮች ከዑመር ብን ኸጣብ ንግግሮች ማለት ነው። እነሱን ተመልክተናቸዋል አይደለም? ነፈዐ ገይረሁ ሌላን አካል ይጠቅማል። እነኚህ ንግግሮች በመልካም ተግባር የዋላቸው ሰው ነፈዐ ገይረሁ ሌላን ሰው ይጠቅማል። ወንተፈዐ ራሱም ይጠቀማል። ጋየተ ልኢንቲፋዕ ግብ የደረሰ የሆነ መጠቀምን ይጠቀማል ማለት ነው። እንግዲህ እነኚህ ሁለት ቃላቶች ሲተነትኗቸው አልኢማም ኢብኑል ቀይም ረሒመሁላህ ፈአመ ልከሊመቱ ልኡላ የመጀመሪያው አረፍተ ነገርም አሉ። የመጀመሪያው አረፍተ ነገር ምን የሚል ነበረ? ላንብብላችሁ። መን ኸሉሰት ንየቱሁ ፊል ሐቅ ወለው ዐላ ነፍሲሂ ከፋሁ ላሁ ማ በይነሁ ወበይነ ናስ። ይሄ የመጀመሪያው ቃል ነው ማለት ነው። ንያውን በሐቅ ላይ ያሳመረ ሰው በራሱ ላይ እንኳን ቢሆን አላህ በሱና በሰዎች መካከል ያለውን ይበቃዋል የሚለው ይሄ የመጀመሪያው አረፍተ ነገር አሉ። ፈሂየ መንበዑል ኸይር የኸይር ሁሉ መፍለቂያ ነው አሉ። ወአስሉሁ የመልካም ነገር ሁሉ መሰረት ነው አሉ። የመልካም ነገር ሁሉ መሰረት፣ የመልካም ነገር ሁሉ መፍለቂያ ነው አሉ። የመልካም ነገር ሁሉ መሰረት፣ የመልካም ነገር ሁሉ መፍለቂያ ምንድን ነው? ከዑመር ብን ኸጣብ ንግግር የመጀመሪያው ንግግር ምን የሚለው መን ኸሉሰት ንየቱሁ ፊል ሐቅ በሐቅ ላይ በእውነት ላይ ንያውን ያጠራ ሰው ውስጡን ያጠራ ሰው ወለው ዐላ ነፍሲህ በነፍሱ ላይ እንኳን ቢሆን ከፋሁ ላህ ማ በይነሁ ወበይነ ናስ አላህ በሱና በሰዎች መካከል ያለውን ይበቃዋል። ይሄ መንበዑ ምን ይላሉ ኢብኑል ቀይም ይህን ንግግር አስመልክተው ፈአመል ከሊመቱ ልኡላ የመጀመሪያው ንግግር ፈሂየ መንበዑል ኸይር የመልካም ነገር ሁሉ መፍለቂያና ወአስሉሁ የመልካም ነገር ሁሉ መሰረት ነው አሉ። ጠይብ ወታኒያ ሁለተኛው ንግግር አሉ። ሁለተኛው የዑመር ብን አልኸጣብ አረፍተ ቃላት ማለት ነው። ምን የሚለው ወመን ተዘየነ ቢማ ለይሰ ፊህ በሌለበት ነገር ላይ የሚዋብ ሰው ሻነሁ ላህ አላህ ያዋርደዋል፣ አላህ ዝቅ ያደርገዋል የሚለው ማለት ነው። አንድ ሰው በሆነ ነገር ላይ የለበትም፣ ነገር ግን ሳይኖርበት ከላይ ከላይ አለሁበት እያለ የሚያስመስል ማለት ነው። ይህንን አስመሳይ አላህ ያዋርደዋል። አላህ ተባረከ ወተዓላ ምን ያደርገዋል? ያዋርደዋል። ይህንን አረፍተ ቃላት አስመልክተው ኢብኑል ቀይም ምን አሉ? ወታኒየቱ ሁለተኛው ቃል አሉ አስሉ ሸሪ ወፈስሉሁ የሸር ሁሉ መሰረት ነው አሉ። አስሉ አሸሪ የሸር መሰረት ነው፣ ወፈስሉሁ የሸር ሁሉ መለያ የሸር ሁሉ መገለጫ ነው አሉ አልኢማም ኢብኑል ቀይም ረሒመሁላሁ ተባረከ ወተዓላ ማለት ነው። ጠይብ የኢብኑል ቀይም ንግግር እንቀጥላለን ማለት ነው። ፈኢነ አልዓብደ አንድ ባሪያ ኢዛ ኸሉሰት ንየቱሁ ሊላሂ ተዓላ ንያው ለአላህ ተባረከ ወተዓላ ጥርት ያለ ከሆነ ንያው ለአላህ ተባረከ ወተዓላ ጥርት ያለ ከሆነ ወካነ ቀስዱሁ target ኡ ከሆነ ወሀሙሁ አሳቡ ከሆነ ሊወጅሂ ሱብሓነህ ለአላህ ፊት ብቻ ከሆነ የሚሰራው ስራ target ኡ ሐሳቡ ዓላማው ለአላህ ተባረከ ወተዓላ ከሆነ ካነ አላሁ መዐህ አላህ ከሱ ጋር ይሆናል። ካነ አላሁ መዐህ አላህ ከሱ ጋር ይሆናል። ፈኢነ አላህ ሱብሓነህ ምክንያቱም ጥራት የተገባው አላሁ ተባረከ ወተዓላ መዐ አለዚነ ተቀው ከነዚያ አላህን ከሚፈሩ ሰዎች ጋር ነውና። አንድ ሰው ንያውን የሚያስተካክለው ዓላማውን፣ target ኡን፣ መጨረሻውን የሚያስተካክለው አላህ ንያውን ሲያስተካክል ነውና። ጠይብ ፈኢነ አልዓብደ ልድገምላችሁ፣ አንድ ባሪያ ኢዛ ኸሉሰት ንየቱሁ ሊላሂ ተዓላ ንያው ለአላህ ተባረከ ወተዓላ ጥርት ያለ ከሆነ ወካነ ቀስዱሁ ዓላማው ከሆነ ወሀሙሁ አሳቡ ከሆነ ወዐመሉሁ ስራው ከሆነ ሊወጅሂ ሱብሓነ ለአላህ ፊት ከሆነ አላህን ፊት ፈልጎበት ከሆነ የሚሰራው ሁሉ ነገሩ የአላህን ፊት የአላህን ውዴታ ፈልጎበት ከሆነ የሚሰራው ካነ አላሁ መዐህ አላህ ከሱ ጋር ይሆናል። ፈኢነሁ ሱብሓነ ምክንያቱም አላህ ተባረከ ወተዓላ ጥራት የተገባው ጌታ መዐ አለዚነ ተቀው ከነዚያ አላህን ከሚፈሩ ሰዎች ጋር ነውና ወለዚነ ሁም ሙሕሲኑን እነርሱ አሳማሪ ከሆኑ ሰዎች ጋር ነውና አላሁ ስብሓነሁ ወተዓላ ይህም ሰው አሳማሪ ነውና አላህ ከሱ ጋር ይሆናል። ወረእሱ ተቅዋ አላህን የመፍራት ዋናው እራሱ ቁንጮ ወረእሱ ተቅዋ አላህን የመፍራት ዋናው እራሱ ቁንጮ፣ ወልኢሕሳን የበጎ ስራ ቁንጮ አሉ ኹሉሱ ንየቲ ሊላህ ንያን ለአላህ ማጥራት ነው። ወረእሱ ተቅዋ አላህን የመፍራት ዋናው ራሱ ቁንጮ፣ ወልኢሕሳን የመልካም ስራ ቁንጮ ዋናው ኹሉሱ ንየቲ ሊላህ ለአላህ ንያን ጥርት ማድረግ ነው። ስለዚህ ንያችን ከአላህ ጋር ጥርት ያለ ከሆነ ዋናው ከምክራችን ጋር ተያያዥነት ያለው ንያሽ ከአላህ ጋር ጥርት ያለ ከሆነ አላሁ ተባረከ ወተዓላ ሁሉን ነገር ያስተካክልልሻል። አላህ ተባረከ ወተዓላ ካንቺ ጋር ነው የሚሆነው ማለት ነው። ጠይብ ኹሉሱ ንየቲ ሊላህ ለአላህ ንያን ማጥራት ይሄ የተቅዋ ቁንጮ ነው። የመልካም ስራ ሁሉ ምንድነው? ቁንጮ ነው። ፊ ኢቃመት ልሐቅ ሐቅን በማቆም ላይ ንያን ማጥራት። ወላሁ ሱብሓነህ ጥራት የተገባው ጌታችን አላህ ተባረከ ወተዓላ ላ ጋሊበ ለሁ ለእርሱ አሸናፊ የለውም። አላህ አሸናፊ የለውም። ፈመን ካነ መዐሁ አላህ ከሱ ጋር የሆነ ሰው አላህ ካንቺ ጋር ከሆነ ከአላህ ጋር ያለሽን ግንኙነት አስተካክለሽ አላህ ካንቺ ጋር ከሆነ ፈመን ዘለዚ የግሊቡህ ማን ነው የሚያሸንፈው? ማን ነው የሚያሸንፈው? አው የናሉሁ ቢሱእ ማን ነው በመጥፎ የሚነካው? አንቺ ብቻ ከአላህ ጋር ሁኚ፣ አላህ ረዳትሽ ይሁን። ከአላህ ጋር ያለሽን ግንኙነት አስተካክሊ። ፈመን ካነ መዐሁ አላህ ከእርሱ ጋር የሆነ ሰው ፈመን ለዚ የግሊቡህ ማን ነው የሚያሸንፈው? አው የናሉሁ ቢሱእ ማን ነው በመጥፎ የሚነካው? አላህ ከጎኑ ነዋ፣ አላህ ይረዳዋላ። ፈኢን ካነ አላሁ መዐል ዐብድ አላህ ከአንድ ባሪያ ጋር ከሆነ አላህ ከአንድ ባሪያ ጋር ሆኖ ከረዳው ፈመን የኻፍ ማንን ነው የሚፈራው? ከአላህ ጋር ያለሽን ግንኙነት አስተካክለሽ አላህ ከአንቺ ጋር ከሆነ ማንን ነው የምትፈሪው? ማን ነው የሚያስፈራሽ? ሰዎች ሊያስፈሩሽ ይገባሉ? ኧረ በፍጹም ሰዎች ሊያስፈሩሽ አይገባም። ፈኢን ካነ አላሁ መዐል ዐብድ አላህ ከአንድ ባሪያ ጋር ከሆነ ከአንቺ ጋር ከሆነ ለምሳሌ ፈመን የኻፍ ያ ባሪያ ማንን ነው የሚፈራው? አንቺ ማንን ነው የምትፈሪው? ፈመን ተኻፊ ማንን ነው የምትፈሪው? ማንንም። ስለዚህ ሊያሳስብሽ የሚገባው ማን ነው? ከአላህ ጋር ያለሽ ግንኙነት ነው ማለት ነው። ወኢን ለም የኩን መዐሁ አላህ ከአንድ ባሪያ ጋር ካልሆነ አላህ ካልረዳው አላህ ካላገዘው ፈመን የርጁ ከአላህ ውጪ አንድ ባሪያ ማንን ነው ተስፋ የሚያደርገው? ስለዚህ አላህ ከአላህ ጋር ያለሽ ግንኙነት ተበላሽቶ አላህ አንቺን ካልረዳሽ አላህ አንቺን ካላገዘሽ ማንን ነው ተስፋ የምታደርጊው? ማንን ነው ተስፋ የምታደርጊው? ማን ነው የሚያግዘሽ? ማን ነው የሚረዳሽ? ማን ነው ከጭንቀት ከመከራ የሚያወጣሽ? የአላህ እገዛ ካንቺ ርቆ ከአላህ ውጪ አንቺን የሚረዳሽ የሚያግዘሽ አካል ሊኖር ይችላልን? ከላ በፍጹም በፍጹም። ወኢን ለም የኩን መዐህ አላህ ከአንድ ባሪያ ጋር ካልሆነ ፈመን የርጁ ያ ባሪያ ማንን ነው ተስፋ የሚያደርገው? ባዶ ነው ማለት ነው። ስለዚህ የአላህ ተባረከ ወተዓላን ውዴታ መርጠን ከአላህ ጋር ያለን ግንኙነታችንን ካስተካከልን አላህ ከኛ ጋር ከሆነ ማን ነው የሚያሸንፈን? ንጉሶች ነን ማለት ነው። ማን ነው በመጥፎ ነገር ሊነካን የሚችለው? ሁሉም የአላህ ባሪያ ነው አይደለም እንዴ? አላህ ከጎናችን ከቆመ ማን ሊነካን ይችላል? ማንም። ግን እሳ በተቃራኒው ከአላህ ጋር ያለን ግንኙነታችን ተበላሽቶ አላህ ከኛ ጋር ካልሆነ ማን ነው ተስፋ የምናደርገው? ማን ነው የሚረዳን? ማን ነው የሚያግዘን? የሰው ልጆች ከአላህ ተባረከ ወተዓላ እገዛ ርቀን የሰው ልጆች ሊያግዙን ይችላሉ? ተስፋ ልናደርጋቸው እንችላለን? ከላ ወሐሻ፣ በፍጹም እንወድቃለን ማለት ነው። ወቢመን የሲቅ በማን ነው የሚተማመነው? አላህ ከሱ ጋር ያልሆነ ሰው። ወቢመን የሲቁ በማን ነው ሊተማመን የሚችለው? ወመን የንሱሩሁ ሚን በዕድህ ከአላህ በኋላ ማን ነው የሚረዳው? አላህ ትቶት ማን ነው ሊረዳው የሚችለው? ስለዚህ በማን ነው አንቺ የምትተማመኘው አላህ ከአንቺ ጋር ካልሆነ? ማን ነው የሚረዳሽ ከአላህ ተባረከ ወተዓላ ውጪ አላህ ካልረዳሽ? ስለዚህ አላህ እንዲረዳሽ ትፈልጋለሽ? ከአላህ ጋር ያለሽን ግንኙነት አስተካክሊ። ጠይብ ንግግሩ ረጅም ስለሆነ ብዙ እየመላለስኩኝ ልተነትንላችሁ አልችልም፣ ሰዓት ስለሚፈጅብን ማለት ነው። ፈኢዛ ቃመ አልዓብዱ ቢልሐቅ ወደፊት እንቀጥል። ፈኢዛ ቃመ አልዓብዱ ቢልሐቅ አንድ ባሪያ በሐቅ ላይ በቆመ ጊዜ ዐላ ገይሪሂ በሌላው ላይ በሌላ ሰው ላይ ስንፈርድ በሐቅ የምንፈርድ ከሆነ ማለት ነው። ወዐላ ነፍሲሂ አወለን መጀመሪያ በራሱ ላይ አንድ ሰው በሐቅ ላይ ከቆመ መጀመሪያ በራሱ ላይ በሐቅ መቆም ማለት በምንፈርድ ሰዓት ሐቅን በምንናገር ሰዓት በራሳችንም ላይ እንኳን ቢሆን አላህ ቁርአን ላይ ወለው ዐላ አንፉሲኩም እንዳለ ማለት ነው። በራሳችንም ላይም ቢሆን አንድ ባሪያ በሐቅ ከቆመ ዐላ ገይሪሂ በሌላ ከራሱ ውጭ ባሉ አካላቶች ላይ ሐቅ ከፈረደ ሐቅን ከተናገረው ወዐላ ነፍሲ አወለን መጀመሪያ በነፍሱ ላይ ሐቅን ካቆመ በሐቅ ከተናገረ በሐቅ ከፈረደ ወካነ ቅያሙሁ ቢላህ በሐቅ በሚቆም ጊዜ በአላህ ዲን ላይ ከሆነ የሚቆመው፣ ወሊላህ ለአላህ ፊት ብሎ ከሆነ የሚቆመው፣ ፈኢዛ ቃመ አልዐብዱ አንድ ባሪያ ከቆመ ቢልሐቂ በሐቅ ከቆመ ዐላ ገይሪሂ ከእርሱ ውጭ ባሉ አካሎች ላይ ወዐላ ነፍሲሂ አወለን መጀመሪያ በራሱ ላይ በሐቅ ከቆመ ወካነ ቅያሙሁ መቆሙ ከሆነ ቢላህ በአላህ ዲን ላይ ሆኖ ከሆነ በሐቅ የሚቆመው ወሊላህ ለአላህ ብሎ ከሆነ በሐቅ የሚቆመው ለም የቁም ለሁ ሸይኡን ምንም ነገር እርሱን ለመጉዳት የሚቆም ነገር የለም። ጠይብ ለም የቁም ለሁ እርሱን ለመጉዳት የሚቆም ነገር የለም። ሸይ ምንም ነገር አንድ ሰው ብቻ በራሱም ላይ በሌላም አካል ላይ በሐቅ ይቁም፣ በሐቅ ሲቆም በአላህ ዲን ላይ ለአላህ ፊት ብሎ ይቁም፣ ይህ ሰው ለም የቁም ለሁ ሸይኡን ለእርሱ ምንም ነገር ለጉዳት የሚቆምበት አካል ሊኖር አይችልም ማለት ነው። ማንም አካል ሊጎዳው አይችልም። ማንም አካል ጥቃት ሊያደርስበት አይችልም። ወለው ካደትሁ ሰማዋቱ ወልአርድ ሰማያትና ምድር ቢያሴሩበት እንኳን ወልጅባል ተራራዎች ቢያሴሩበት እንኳን ለከፋሁ አላህ አላህ ይበቃዋል። ሙእነተሃ ወጪውን አላህ ይበቃዋል። ወለው ካደትሁ ሰማዋቱ ወልአርዱ ወልጅባል ሰማያትና ምድር እንዲሁም ተራራዎች ቢያሴሩበትም ለከፋሁ አላህ አላህ ይበቃዋል። ሙእነተሃ ወጪውን አላህ ይበቃዋል። ይሄ ማለት ሰማያትና ምድር ያኒ ያሴራሉ ወይም ተራራ ያሴራል ማለት አይደለም። ይሄ አነጋገሩ ግብ የደረሰ አነጋገር ነው። ያኒ ጉዳዩን ግብ አድርሰው ለመናገር ፈልገው ነው ኢብን አልቀይም። ሰማይና ምድር ያሴራሉ ለማለት ሳይሆን ጉዳዩን ግብ አድርሰው እንኳን ሰማይ ውስጥ እንኳን ፍጡር ደካማ የሆነ ፍጡር ይቅርና ግዑዝ የሆነ ሰማይ፣ ግዑዝ የሆነ ምድር፣ ግዑዝ የሆኑ ተራራዎች ቢያሴሩበት እንኳን አላህ ይበቃዋል ለማለት ነው፣ የማያሴሩ ከመሆናቸው ጋር። ይህ አይነት አገላለጽ ቁርአን ላይ እናገኘዋለን። ለምሳሌ አላህ ምን ብሏል ቁርአን ላይ? ወላ የድኹሉነ አልጀነተ ሐታ የሊጀ አልጀመሉ ፊ ሰሚ አልኺያጥ። ሙሽሪኮች ከሃዲያኖች ጀነት አይገቡም፣ ጀነት አይገቡም ሐታ የሊጀ አልጀመል ፊ ሰሚ አልኺያጥ፣ አንድ ግመል በመርፌ ሽንቁር እስከሚገባ ድረስ አለ። ግመል በመርፌ ሽንቁር መግባት ይችላል እንዴ? አይችልም። ስለዚህ ያነጋገሩ የተፈለገበት በቃ ጀነት አይገቡም ለማለት ነው። እዚህ ኢብኑል ቀይም ለመናገር የፈለጉት ምንድነው? በአላህ ዲን ላይ ቀጥ ብሎ ከአላህ ጋር ያለውን ግንኙነት ያስተካከለ ሰው ምንም ሊጎዳው አይችልም ለማለት ነው። ጠይብ ምንም ሊጎዳው የሚችል አካል የለም ለማለት ነው የፈለጉበት ማለት ነው። ጠይብ እንቀጥል። ወጀዐለ ለሁ ፈረጀን ወመኽረጀን አላህ ተባረከ ወተዓላ መውጫና ፈረጅን ያደርግለታል ከአላህ ጋር ያለውን ግንኙነት ያስተካከለ። ወኢነማ ዩእተል ዐብዱ አንድ ባሪያማ ጉዳት የሚመጣው ወኢነማ ዩእተል ዐብዱ አንድ ባሪያ ጉዳት የሚደርስበት ሚን ተፍሪጢሂ ወተቅሲሪሂ ከማጉደሉ የተነሳ ነው፣ ከመዝቀጡ የተነሳ ነው። ፊ ሃዚሂ ልኡሙር ሰላሳ በእነኚህ በሶስት ነገራቶች ካጎደለ ነው አንድ ባሪያ ጉዳት ሊመጣው የሚችለው። ወኢነማ ዩእተል ዐብድ አንድ ባሪያ ጉዳት ሊደርስበት የሚችለው ሚን ተፍሪጢሂ ወተቅሲሪሂ ከማሳጠሩ የተነሳ ነው፣ ከመዝቀጡ የተነሳ ነው። ፊ ሃዚሂ ልኡሙር ሰላሳ በእነኚህ በሶስት ነገራቶች ወደፊት የሚመጡ ሶስት ነገሮች አሉ። እነዛን ነገሮች ካጎደለ በነዛ ነገራቶች ላይ ጉድለት ካለበት የዛኔ ነው ጉዳት ሊደርስበት የሚችለው አሉ። አው ፊ ኢስነይን ወይም በሁለቶቹ ነገራቶች፣ አው ፊ ዋሂድ ወይም በአንድ ነገር ላይ ሲያጎድል፣ አሁን ወደፊት የሚመጡ ሶስት የምንጠቅሳቸው ነገራቶች አሉ። ከነዛ ነገራቶች አንዱን ወይም ሁለቱን ወይም ሶስቱን ካጎደለ ጉዳት ይደርስበታል። ነገር ግን አሁን ባልነው መሰረት ከአላህ ጋር ያለውን ግንኙነት ካስተካከለ በፍጹም ጉዳት ሊደርስበት አይችልም። ሰማያትም ምድርም ተራራዎችም ጉዳት ሊያደርሱበት አይችልም። አላህ በቂ ሆኖ ማለት ነው። ጉዳት ሊደርስበት የሚችለው አሁን ወደፊት የሚጠቀሱ ሶስት ነገራቶች አሉ። እነዛ ነገራቶች ላይ ካሳጠረ ወይም ሁለቱ ላይ ወይም አንዱ ላይ ካሳጠረ የዛኔ ጉዳት ይደርስበታል ማለት ነው። የዛኔ ምን ይደርስበታል? ጉዳት ይደርስበታል። እነሱን እንመልከታቸው። ጠይብ ፈመን ካነ ቅያሙሁ ፊ ባጢልን አንድ ሰው ፈመን ካነ ቅያሙሁ መቆሙ ከሆነ ፊ ባጢልን በባጢል ላይ ከሆነ የቆመው ለም ዩንሰር አይረዳም፣ ይዋረዳል ማለት ነው። አንድ ሰው በባጢል ላይ ከቆመ ምናልባት ሊለካ ሊተጋ ሊለፋ ይችላል።
ያኒ ብዙ ነገራቶችን ወጪ ሊያደርግ ይችላል። ነገር ግን በባጢል ላይ ነው የቆመው። ለም ዩንሰር፣ ይህ ሰውዬ አይረዳም፣ አላህ አይረዳውም። ስለዚህ አላህ ሊረዳን የሚችለው በሐቅ ላይ ስንቆም ነው ማለት ነው። ወኢን ኑሲረ፣ ምናልባት በባጢል ላይ ቆሞ አንድ ሰው ቢረዳ፣ ባጢል ላይ ነው ያለው ለምሳሌ ይረዳል፣ ያኒ አንዳንዴ አማኞችን ያሸንፋል፣ ወይም ደግሞ ገንዘብ ያገኛል፣ ወይም ደግሞ አንዳንዴ ስኬትን ይገናጸፋል። ባጢል ላይ ሆኖ አንድ ሰው ቢረዳ ወኢን ኑሲረ ቢረዳ ነስረን ዓሪደን፣ ነስረን ዓሪደን ጊዜያዊ እርዳታ ነው የሚረዳው። ጊዜያዊ ምንድን ነው የሚረዳው? እርዳታ ነው የሚረዳው። አላህ የባጢል ሰዎችን ሲረዳቸው መገረም የለብንም። አላህ ተባረከ ወተዓላ ከሃዲያኖችን በዱንያ ሲያንበሸብሻቸው ወይም ደግሞ አንዳንዴ ሙስሊሞች ጋር ጦርነት ገጥመው ድልን ሲያጎናጽፋቸው መገረም የለብንም። አንድ ሰው በባጢል ላይ ሆኖ ከተረዳ ወኢን ኑሲረ ከተረዳ ነስረን ዓሪደን ጊዜያዊ እርዳታ ነው የሚረዳው። ፈላ ዓቂበተ ለሁ ለእርሱ መልካም ፍጻሜ የለውም። ፈላ ዓቂበተ ለህ ለእርሱ መልካም ፍጻሜ የለውም። ወሁወ መዝሙም እርሱ የተወቀሰ የተወገዘ ነው የሚሆነው። መኽዙሉን ረዳት የሌለው ነው የሚሆነው መጨረሻ ላይ ፍጻሜው አያምርም ማለት ነው። ስለዚህ ምናልባት አንዳንዴ ወንጀል በምንሰራ ጊዜ፣ አንዳንዴ አላህን በምናመጽ ጊዜ በዱንያ ላይ ሊደላን ይችላል። ስኬት ማማ ላይ የወጣን ሊመስለን ይችላል። ወላህ ስኬትን የያዝን እንዳይመስልን፣ የተረዳን እንዳይመስልን፣ አላህ ተባረከ ወተዓላ ስራችንን ወዶልን እንዳይመስልን። ቢረዳን ጊዜያዊ እርዳታ ነው፣ መጨረሻችን ይበላሻል። አንድ ሰው ባጢል ላይ ቆሞ ከተረዳ የሚረዳው ጊዜያዊ እርዳታ ነው። ፈላ ዓቂበተ ለህ ለእርሱ መልካም ፍጻሜ የለውም። ወሁወ መዝሙም እርሱ የተወቀሰ ነው የሚሆነው። መኽዙሉን የተዋረደ ነው የሚሆነው ማለት ነው። የተዋረደ ነው የሚሆነው ማለት ነው። ጠይብ ከዛ ምን ያለው አልኢማም ኢብኑል ቀይም ረሒመሁላህ አላህ ይዘንላቸውና ኢብኑል ቀይም በመቀጠል ምን አሉ? ፈወኢን ቃመ ፊ ሐቅን፣ ይሄ ሁለተኛው ነው። የመጀመሪያው ኢብኑል ቀይም ምን ብለውናል? አንድ ሰው ጉዳት ሊደርስበት የሚችለው ከሶስት ነገራቶች አንዱን ወይም ሶስቱን ወይም ሁለቱን ሲያጎድል ነው ብለናል። ስለዚህ አንድ ሰው ጉዳት የሚደርስበት የመጀመሪያውን ጠቀስን ማለት ነው። በባጢል ላይ ሲቆም፣ በባጢል ላይ ብንለፋ ብንተጋ፣ ወደ ላይ ወደ ታች ብንወጣ አላህ ሊረዳን አይችልም፣ ጉዳት ይደርስብናል ነው። ሁለተኛውን እንመልከት። ሁለተኛውን ወኢን ቃመ ፊ ሐቅን በሐቅ ላይ ከቆመ፣ ወኢን ቃመ ፊ ሐቅን በሐቅ ላይ ከቆመ አንድ ሰው ላኪን ነገር ግን ለም የቁም ፊህ በዛ በሐቅ ላይ አልቆመም፣ ሊላህ ለአላህ ብሎ አልቆመም። ለምሳሌ አንድ ሰው በሐቅ ላይ ሆኖ ዳዕዋ ያደርጋል፣ በሐቅ ላይ ሆኖ ገንዘቡን ይሸጣል፣ በሐቅ ላይ ሆኖ ጊዜውን ሁሉ ነገሩን መስዋዕት ያደርጋል። ነገር ግን ለም የቁም ፊህ በዛ በሐቅ ላይ ሲቆም አልቆምም። ለማን ብሎ? ሊላህ ለአላህ ብሎ አይደለም የቆመው። በሐቅ ላይ ነው እኮ ያለው፣ ግን ለማን ብሎ አይደለም? ለአላህ ብሎ አይደለም። ዳዕዋ የሚያደርገው ዳዒ ለመባል ነው። ገንዘብ የሚሰጠው ቸር ለመባል ነው። ጂሃድ የሚወጣው ጀግና ለመባል ነበር ማለት ነው። ግልጽ ነው አይደለም? ወኢን ቃመ ፊ ሐቅ በሐቅ ላይ ከቆመ ላኪን ለም የቁም ፊህ ሊላህ በዛ በሐቅ ላይ ሲቆም ለአላህ ብሎ አይደለም፣ የአላህን ፊት ፈልጎ አይደለም፣ የዱንያ ጥቅም ለማግኘት ነው። ሰዎች ጋር ተወዳጅ ለመሆን ነው። ከዳዒዎች ተርታ ለመመደብ ነው። ከዓሊሞች ተርታ ለመመደብ ነው። ለመታየት ነው። ወንበር ላይ ኩርሲ ላይ ለመሰቀል ነው። ይሄ ከሆነ ወኢነማ ቃመ ይሄ ሰውዬ የቆመ ከሆነ ሊጠለብ አልመሕመዳ ወሽኩር ምስጋናን ለመፈለግ ሰዎች እንዲያመሰግኑት ማሻአላህ ገሌ ማሻአላህ እንዲባል፣ ወልጀዛኢ ሚን አልኸልቂ ከሰዎች ደመወዝ ፈልገው እገሌማ ማሻአላህ ለዲኑ ለፊ ነው፣ ለዲኑ ይተጋል፣ እገሊትማ ማሻአላህ ነች፣ ኒቃብ ትለብሳለች፣ ማሻአላህ ነች፣ ቂራአት ትቀራለች፣ ማሻአላህ ነች እንድትባል ከሆነ ወልጀዛኢ ሚን አልኸልቅ ከሰዎች ደመወዝ ፈልጎ ከሆነ ፍራንክ ፈልጎ ከሆነ አው ተወሱሊ ወይም ለመዳረስ ፈልጎ ከሆነ በሐቅ ላይ ነው፣ ግን ሐቅ ላይ ሲቆም ለመዳረስ ፈልጎ ነው። ወዴት ለመዳረስ? ኢላ ገረድን ዱንያዊይን ወደ ዱንያዊ ጥቅም ለመዳረስ ዱንያዊ ጥቅም ፈልጎ ማለት ነው። ካነ ሁወ አልመቅሱዱ አወለን መጀመሪያ ዓላማው ይሄ ነበር ማለት ነው። መጀመሪያው ዓላማው ይሄ ከሆነ ምንድን የሰዎችን ምስጋና ማግኘት፣ ከሰዎች ደሞዝ ማግኘት፣ ወደ ዱንያዊ ጥቅም መረማመድ በሐቅ ላይ ሆኖ ማለት ነው።
ይሄ የመጀመሪያው ዓላማ ከሆነ والقيام في الحق ነገር ግን ይሄ ሰው በሐቅ ላይ ሲቆም وسيلة إليه ወደዚህ መጥፎ እሳቤ መጥፎ ዓላማ መዳረሻ አድርጎ ሐቅን ከተጠቀመበት فهذا ይህ ሰው لم تضمن له النصرة ለዚህ ሰው የአላህ እርዳታ ዋስትና የለውም። وهذا ይህ ግለሰብ لم تضمن له النصرة የአላህ እርዳታ ለእርሱ ዋስትና የለውም፣ አላህ አይረዳውም ማለት ነው። በሐቅ ላይ ነው የቆመው፣ በሐቅ ላይ ነው የሚለፋው የሚተጋው። ነገር ግን ዓላማው ዱንያ ነበር፣ ዓላማው ዱንያዊ ጥቅም ነበር፣ ዓላማው ከሰዎች ምንዳን ማግኘት ነበር፣ ዓላማው መመስገን ነው፣ ዓላማው መታየት ነው። ስለዚህ ይሄ የአላህ እርዳታ የለውም፣ አላህ አይረዳውም። ይሄንን ካላስተካከልን አላህ ሊረዳን አይችልም ማለት ነው። ይሄ የአልኢማም ኢብኑል ቀይም ንግግር ካስታውልነው ካስተነተንነው ወላሂ እጅግ በጣም ጠቃሚ የሆነ ንግግር ነው። ከሰዓት አንጻር እና ከንግግሩ ስፋት አንጻር አልደግመውም፣ ወደ ቀጣዩ እንረማመዳለን ማለት ነው። የአሁኑ ሁለተኛው አላለቀም። ፈኢነ አላህ አላሁ ተባረከ ወተዓላ ኢነማ ضሚነ ኑስራ እርዳታን እኮ ዋስትና የሰጠው ሊመን ጃሃደ ፊ ሰቢሊህ በአላህ መንገድ ለታገለ ሰው ነው። ወቃተል ለተጋደለ ሰው ነው። ሊተኩነ ከሊመቱላህ የአላህ ቃል ልትሆን ዘንድ هي العليا እርሷ የበላይ ልትሆን ዘንድ ለተጋደለ ለታገለ ለዛ ነው አላህ ተባረከ ወተዓላ እርዳታን ቃል የገባው ማለት ነው። ላ ሊመን ካነ ለሆነ ሰው አይደለም፣ ቅያሙሁ ሊነፍሲሂ በሐቅ ላይ ሲቆም ለራሱ ለሆነ ሰው አይደለም፣ ወሊሀዋ ለስሜቱ ለልብ ወለዱ ለዝንባሌው ለጥቅሙ ለሆነ ሰው አይደለም አላህ እርዳታን ቃል የገባው። ኢነማ አላህ የሚረዳው የአላህ ቃል የበላይ ሊሆን በአላህ ዲን ላይ ቀጥ ላለ ሰው ነው። ስለዚህ በአላህ ዲን ላይ መሆኑን ብቻ ማየት የለብንም። በአላህ ዲን ላይ መሆንሽን ብቻ ማየት የለብሽም። ዓላማሽስ ምንድነው? ዓላማውስ ምንድነው? ይሄ ዋናው መስፈርት ነው ማለት ነው። በል እንደውም ብዙ ጊዜ ድንን የሚያበላሹት ብዙ ጊዜ ሰዎችን የሚያጠሙት በቀጥተኛው መንገድ ላይ ቀጥ ብለው ቆመው ነገር ግን ዓላማቸው ዱንያ፣ ሁሉ ነገራቸው ዱንያ፣ ኃላፊ የሆነችውን ዱንያ ጥቅም ያደረጉ ሰዎች ናቸው ማለት ነው። طيب فإن الله አላህ إنما ضمن النصرة እርዳታን ቃል የገባው እርዳታን ዋስትና የገባው لمن جاهد في سبيله በአላህ መንገድ ላይ ለታገለ وقاتل ለተጋደለ لتكون كلمة الله የአላህ ቃል ትሆን ዘንድ هي العليا እርሷ የበላይ ልትሆን ዘንድ ለዚህ ሰው ነው አላህ የሚረዳው። لا لمن كان قيامه لنفسه ለራሱ ጥቅም ለቆመ አይደለም። በአላህ ዲን ላይ ለራሱ ጥቅም ለአላህ ዲን ላይ የሚቆመው ብቻ ሙእሚን ነኝ የሚለው ብቻ ሙስሊም ነኝ ሱንይ ነኝ ሰለፊ ነኝ የሚለው ብቻ ሂጃብ የምትለብሰው ብቻ ኒቃብ የምትለብሰው የራሷን ጥቅም ለማስከበር ነው፣ የዱንያ ጥቅም ለማግኘት ነው። ይሄን ሰው አላህ አይረዳውም፣ ይህችን ሴት አላህ አይረዳትም። ولهواه ለስሜቱ ለልብ ወለዱ ለጥቅሙ ብቻ ነው ሐቅን የያዘው። ይሄን ሰው አላህ አይረዳውም። فإنه ليس من المتقين ይሄ ሰው አላህን ከሚፈሩ ሰዎች ጋር አይደለም። ከላይ ከላይ ብቻ ነው ቀጥተኛው መንገድ ላይ ሱኒ ነኝ በምላሱ የሚለው ማለት ነው። ولا من المحسنين ከአሳማሪዎች በጎ ከሚሰሩ ሰዎች አይደለምና ይሄ ግለሰብ። وإن نصر ይሄ ሰው ቢረዳ አንዳንዴ እኮ ሊረዳ ይችላል፣ አንቱ ሊባል ይችላል፣ ሊከበር ይችላል፣ ዳዒ ሊባል ይችላል። ምናልባት እኮ ያቺ መልካም እንስት ልትባል ትችላለች። ከላይ ከላይ ላይዋን አሳምራ ውስጧን ያበላሸች፣ ንያዋን፣ ዓላማዋን፣ target ቷን ያበላሸች። وإن نصر ቢረዳ فبحسب ما معه من الحق ከሱ ጋር ባለው እውነት መጠን ነው። እውነትን እኮ ይዟል አይደለም እንዴ? ሐቅን ይዟል፣ ግን ንያው የተበላሸ ነው። አላህ ሊረዳው ይችላል። ቢረዳው ሐቅን ስለያዘ ይረዳዋል። فإن الله لا ينصر إلا الحق አላህ ሐቅን እንጂ አይረዳምና ማለት ነው። ስለዚህ ከተረዳ የሆነች የያዛት ሐቅ አለች፣ በዛች ምክንያት ሊረዳ ይችላል። ይሄ እርዳታ ምንድነው? ጊዜያዊ እርዳታ ነው። ይሄ እርዳታ ምንድነው? ጊዜያዊ እርዳታ ነው የሚሆነው ማለት ነው። አላህ ተባረከ ወተዓላ ውስጡን ካላስተካከለ መጨረሻው ወይም ደግሞ ፍጻሜው ያማረ እንዲሆን አያደርግለትም ማለት ነው። ወኢዛ ካነት الدولة لأهل الباطل ግዛቱ ለባጢል ባለቤት ከሆነ ወኢዛ ካነት الدولة ግዛቲቱ ከሆነች لأهل الباطل ለውሸት ባለቤት ከሆነ ግዛቱ فبحسب ما معهم من الصبر ከነሱ ጋር ባለው ትዕግስት ቀድር ነው አላህ ተባረከ ወተዓላ ግዛቱን ለነሱ የሚያደርግላቸው። ትዕግስት ኑሯቸው ነው አላህ ለባጢል ሰዎች ግዛትን የሚሰጣቸው። ግልጽ ነው አይደለም? በባጢላቸው ላይ የባጢል ሰዎች ይታገሳሉ። በባጢላቸው ላይ ብዙ የሆኑ ችግሮችንና መከራዎችን ያሳልፋሉ። ብዙ ሰቀቆን ያልፈባቸዋል። በዛ ምክንያት አላህ ግዛትን ለነሱ ያደርግላቸዋል። የባጢል ሰዎች አሁን ግዛት አላቸው አይደለም እንዴ?
ለምንድን ነው ግዛት ያላቸው? ይሄ ግዛት የአላህ አልነበረም እንዴ? ለምን ለነሱ ሰጣቸው? ለምንድን ነው የሰጣቸው? ፈቢሐሰቢ ማ መዐሁም ሚነ ሰብር፣ ከነሱ ጋር በባጢል ምንም እንኳ በውሸት ቢሆንም ትዕግስት አላቸው፣ ጥረትና ትጋት አላቸው። በዛ ምክንያት አላህ ተባረከ ወተዓላ ግዛትን ሰጣቸው። ነገር ግን ይሄ ግዛት ዘላለማዊ ነው እንዴ? መጨረሻው ያማረ ነው እንዴ? ከላ፣ ዱንያ ላይ ብቻ የቀረ ነው፣ ውስጡ ያላማረ እንደውም። ጠይብ ወሰብሩ ትዕግስት መንሱሩን አበደን፣ ሁሌም የተረዳ ነው። ትዕግስት ሁሌም ይረዳል። አንተ በባጢል ላይ ብትሆን ራሱ አላህ ይረዳል ከታገስክ። በባጢል ላይ ነው ታዲያ የሚረዳ። ጥቅም ያለው ግን ይሄ ቢረዳ አላህ ተባረከ ወተዓላ በዛ ባጢል ላይ ጥቅም የለውም፣ ጥቅም የለውም። ስለዚህ አንተ አስመስል አስመስል፣ አላህ ይረዳሃል ካስመሰልክ፣ ግን መጨረሻ ፍጻሜ ይበላሻል። ወይም ይሄ እርዳታ ምን አይሆንም፣ ፍጻሜው ያማረ ሊሆን አይችልም ማለት ነው። ጠይብ ፈኢን ካነ ሳሒቡሁ ሙሒቀን፣ አንድ ሰው በሐቅ ላይ ቀጥ ሲሆን፣ በሐቅ ላይ ቀጥ በሚል ጊዜ ፈኢን ካነ ሳሒቡሁ ሙሒቀን በዓላማውም በንያውም በኢኽላሱም ትክክለኛ ከሆነ ካነ መንሱረን አላህ የሚረዳው ይሆናል። ለሁ ልዓቂባ መልካም ፍጻሜም ለሱ ይኖረዋል። ወኢን ካነ ሙብጢለን አንድ ሰው በሐቅ ላይ ሲቆም አበላሺ ከሆነ በሐቅ ላይ ቆሟል፣ ግን ዓላማው ዱንያ ነው፣ ለማበላሸት የዱንያ ጥቅም ለማግኘት ለመታየት ለመከበር ነው። ለም የኩን ለሁ ዓቂባ ለእርሱ መልካም ፍጻሜ አይኖረውም፣ መጨረሻው ይበላሻል ማለት ነው። ስለዚህ የኛ ዓላማ ጀነት ከሆነ ማንኛውም ስራ በምንሰራ ሰዓት ንያችንን ማስተካከል ግድ ነው ማለት ነው። ጠይብ እንቀጥል። ሶስተኛ ወኢዛ ቃመ አልዓብዱ ፊል ሐቂ ሊላሂ። እንግዲህ አንደኛው ምንድን ነበረ? በባጢል ላይ ቆመ። በባጢል የቆመ ሰው አላህ አይረዳውም። ሁለተኛው ምንድን ነበረ? በሐቅ ላይ ቆመ፣ ነገር ግን ዓላማው ምንድን ነው? ዓላማው ከንቱ ነው። ይህንም ሰው አላህ ተባረከ ወተዓላ አይረዳውም ማለት ነው። ዙም ላይ የምትከታተሉ ወንድምና እህቶች ትንሽ የመቋረጥ ባህሪ አጋጥሞታል። ቴሌግራም ላይ ልላክላችሁ ሊንኩን ተከታተሉ ማለት ነው። ባረከላሁ ፊኩም። አንድ ጊዜ ቴሌግራም ላይ ልላክላቸው እንደ አዲስ ከፍቼዋለሁ። ዙም ላይ የሚከታተሉ ወንድሞች ተቋርጦባቸው ነው። ጠይብ ቴሌግራም ላይ ልኬዋለሁ። ጠይብ በጣም ይቅርታ ቴሌግራም ላይ ያለውም ተቋርጦባቸው ነበር ማለት ነው። ጠይብ ሶስተኛውን እንመልከት። ወኢዛ ቃመ አልዓብዱ ፊል ሐቂ ሊላህ አንድ ባሪያ በሐቅ ላይ ለአላህ ተባረከ ወተዓላ ብሎ ወኢዛ ቃመ አልዓብዱ ፊል ሐቅ አንድ ባሪያ በሐቅ ላይ በቆመ ጊዜ ሊላሂ ለአላህ ብሎ ከቆመ በሐቅ ላይ ወላኪን ነገር ግን ሰውየው በሐቅ ላይ ነው የቆመው፣ ለአላህ ብሎ ነው እየቆመ ያለው። ግልጽ ነው አይደለም? ንያውም ተስተካክሏል፣ ቀጥተኛውም መንገድ ላይ ነው ያለው ማለት ነው። ጠይብ ወላኪን ነገር ግን ቃመ ቢነፍሲሂ በራሱ ነው እየቆመ ያለው፣ ወቁወቲሂ በኃይሉ፣ ወለም የቁም ቢላሂ ሙስተዒነን ብሂ በአላህ ታግዞ አይደለም እየቆመ ያለው፣ ሙተወክለን ዐለይህ በአላህ ተመክቶ አይደለም እየቆመ ያለው፣ ሙፈውደን ኢለይህ ነገሩን ወደ አላህ አስጠግቶ አይደለም እየቆመ ያለው፣ በሪየን የጠራ ሆኖ አይደለም እየቆመ ያለው፣ ሚን አልሐውሊ ወልቁዋ ከብልሃትና ከኃይል ኢላ ቢህ በአላህ እንጂ ብልሃትና ኃይል የለኝም፣ አላህ ካላገዘኝ ይህን ሐቅ ልወጣው አልችልም ብሎ አይደለም እየቆመ ያለው። ይሄ ሰው ፈለሁ ልኽዝላኑ ይሄ ሰው ውርደት አለው፣ ይዋረዳል። ወضዕፍ ኑስራ የአላህ እርዳታም እንደዚህው ደካማ ነው የሚሆነው። የአላህ ተባረከ ወተዓላ እርዳታ ሊያገኝ አይችልም። ቢሐሰቢ ማ ቃመ ቢሂ በቆመበት ቀድር ሚን ዛሊከ ከዚህ መጥፎ አካሄድ ማለት ነው። ስለዚህ አንደኛ ንያችንን አስተካክለን፣ ሁለተኛ በሐቅ ላይ ሆነን የአላህ ተባረከ ወተዓላ እገዛ ከኛ ጋር ካልመጣ፣ አላህ ካላገዘኝ እኔ ይህንን ነገር ልወጣ አልችልም ብለን የማናስብ ከሆነ አላሁ ተባረከ ወተዓላ እኔን ካልረዳኝ በእኔ ብልሃት፣ በእኔ ጮሌነት፣ በእኔ ኃይል ልወጣው አልችልም የሚለውን ካላሰብን አላህ ሊረዳን አይችልም ማለት ነው። ስለዚህ እነዚህ ሶስት ነገራቶች ናቸው። ጠቅለል አድርጌ በአማርኛ ላስቀምጥላችሁ። አንደኛ አላህ የሚያዋርደው ሰው፣ አላህ የማይረዳው ሰው ማን ነው? አንደኛ በባጢል ላይ የቆመ ሰው ነው። አንድ በሉ፣ በባጢል ላይ የቆመን ሰው አላህ አይረዳም። ምናልባት በባጢል ላይ ሆኖ ከተረዳ ምንድነው ማለት ነው? ጊዜያዊ እርዳታ ነው። ጊዜያዊ ምንድነው? ጊዜያዊ እርዳታ ነው የሚሆነው። ሁለተኛ አንድ ሰው በሐቅ ላይ ይቆማል፣ በሐቅ ላይ ይቀጥላል፣ ይለፋል፣ ይተጋል። ነገር ግን በሐቅ ላይ ሲቆም አላማው፣ target ኡ፣ ሐሳቡ የዱንያ ጥቅም ለማግኘት ነው። ከሰዎች ምንዳ ለማግኘት ነው። ፍራንክ ለመሰብሰብ ነው። ዱንያዊ ጥቅም ለማግኘት ነው። ከመልካም ሰዎች ተርታ ለመመደብ ነው። ሚንበር ላይ ለመውጣት ነው። ለስልጣን ነው። ለዱንያ ጥቅም አስቦ ነው ሐቅ ላይ የቆመው። ይህንንም አላህ አይረዳው። ምናልባት ቢረዳው ከሱ ጋር ባለው ሐቅ መጠን ሲሆን ፍጻሜውና መጨረሻው የተበላሸ ነው የሚሆነው። ሶስተኛ አላህ የማይረዳው ሰው በሐቅ ላይ ቆመ፣ አላማውም ለአላህ ብሎ ነው፣ ለአላህ ብሎ ነው አላማው። ነገር ግን ይህንን ሐቅ በራሴ በብልሃቴ በቁዋዬ በብልጥነቴ እወጣዋለሁ ብሎ ያስባል። ይህንንም ሰው አላህ አይረዳውም። ሶስት አይነት ሰዎችን አላህ አይረዳቸውም ማለት ነው። ነገር ግን እሳ ሶስቶችንም ያስተካከለ ሰው ምን ያደረገ? በሐቅ ላይ የቆመ፣ ከዛስ ዓላማውን target ኡን ሐቅ እውነት ያደረገ ሰው ዱንያዊ ጥቅም ሳይሆን ማለት ነው። ከዛ ሶስተኛስ አላህ እንዲረዳው አላህን የለመነ፣ እኔ ኃይልም ብልሃትም ቁዋም የለኝም አላህ ካልረዳኝ በቀር ያለ ሰው ይሄን ሰው አላህ ይረዳዋል። ኢነላሃ መዐ አለዚነ ተቀው ወለዚነ ሁም ሙሕሲኑን። አላህ ከነዚያ ከሚፈሩ ሰዎችና ካሳማሪዎች ነው። እነኚህ ሶስት መስፈርቶች ሲሟሉ ነው ማለት ነው አላህ የሚረዳን። እነኚህ ሶስት መስፈርቶች ሲሟሉ ማለት ነው። ስለዚህ አላህ ተባረከ ወተዓላ እነኚህን ካሟሉ ያድርገን። ስለዚህ ያሳለፍነው ነገር አለ። ባንቺና በአላህ መካከል ያለውን አስተካክሊ፣ አላህ ባንቺና በሰዎች መካከል ያለውን ያስተካክልልሻል ብለዋል አይደለም እንዴ? ስለዚህ እነዚህን ሶስት መስፈርቶችን ስታሟሊ ነው አላህ ሁሉን ነገር የሚያስተካክልልሽ በእርግጠኝነት ማለት ነው። አንደኛ በቀጥተኛው መንገድ ላይ ሁኚ። ሁለተኛ በቀጥተኛው መንገድ ላይ ስትሆኚ አላህን ስትገዢ የተለያዩ ሸሪዓዊ ተግባራትን ስትተገብሪ ለአላህ ብለሽ ይሁን፣ ለዱንያ ጥቅም ብለሽ እንዳይሆን፣ ዱንያዊ ኃላፊ የሆነችን ጥቅም ለማግኘት ሆነሽ እንዳይሆን። ሶስተኛ መስፈርት የአላህን እርዳታ ፈልገሽ አላህ ካልረዳኝ እኔ ብልሃትም ኃይልም የለኝም ብለሽ በአላህ ተመክተሽ መሆን አለበት። ተወኩል ተፍዊድ الأمر إلى الله፣ ነገርሽን ወደ አላህ አስጠጊ፣ አላህ ይረዳሻል፣ አላህ ይረዳሃል። እነኚህ ሶስት መስፈርቶችን ያሟላ። በእነኚህ ሶስት መስፈርቶች ከአላህ ጋር ያለን ግንኙነት ካስተካከልን አኪድ አላህ ተባረከ ወተዓላ ነገራችንን ሁሉ ያስተካክላል። ነገር ግን ወሬ ብቻ አይደለም ማለት ነው። ባንቺና በአላህ መካከል ያለውን አስተካክል፣ አላህ ባንቺና በሰዎች መካከል ያለውን ያስተካክላል ያለው ትናንት ከትናንት ወዲያም የተመለከትነው ዋናው ነጥብ እነኚህ ሶስት መስፈርቶች ሲሟሉ ነው ማለት ነው። ወደፊት እንቀጥል። ወኑክተቱል መስአላ የኢብኑል ቀይም ንግግር እንግዲህ እዚህ ጋር ሊጠናቀቅ ነው። ይሄ ወርቃማ ንግግር በውስጡ በጣም ብዙ ጥቅም ያሉት ንግግራቸው ማለት ነው። ወኑክተቱል መስአላ የዚህ ያሳለፍነው መስአላ ውጤቱ አሉ እንግዲህ ውጤቱ አነ ተጅሪድ ተውሂድ ተውሂድን ጥርት ማድረግ ፊ አምሪላህ በአላህ አምር ላይ በአላህ ትእዛዝ ላይ ተውሂድን ጥርት ማድረግ። አንቺ በአላህ ትእዛዝ ላይ ተውሂድሽን ጥርት ካደረግሽ ወይም ተውሂድህን ጥርት ካደረግ መጀመሪያ በሐቅ ላይ በምትቆም ጊዜ፣ ሁለተኛ በዓላማህ ላይ፣ ሶስተኛ በስራህ ላይ አላህ እንዲያግዝህ በአላህ ላይ ከተመካህ ማለት ነው። እንዲህ አይነት እንስራ ተውሂድ ተጅሪድ ጥርት ያደረገ ሰው ላ የቁሙ ለሁ ሸይኡን ለእርሱ ምንም ነገር ለጉዳት የሚቆምበት ነገር የለም። ላ የቁሙ ለሁ ለእርሱ ለኢዳኢህ ማለት እርሱን ለመጉዳት እርሱን ጥፋት ላይ ለመጣል እሱን ጫና ለማድረስ የሚቆምበት አንድም አካል የለም። ሸይኡን ቅንጣት ታክል ማለት ነው። አልበተ በፍጹም ማለት ነው። ወሳሒቡሁ የዚህ ሰው ባለቤት ዲኑን ያስተካከለ በሐቅ ላይ የቆመ፣ ሁለተኛ ዓላማውን target ኡንም ያስተካከለ ንያውን ያስተካከለ፣ ሶስተኛ እኔ ኃይልም ብልሃትም ከአላህ ውጭ የለኝም ብሎ በአላህ የተመካ ሰው وصاحبه የዚህ ሰው ባለቤት مؤيد منصور አላህ የሚረዳው አላህ የሚያጠናክረው ነው። ولو توالت عليه በእርሱ ላይ ቢተካኩበት እንኳን زمر الأعداء የጣላት ስብስብ ቢተካኩበት እንኳን ጠላቶቹ ቢበዙ እንኳን የሚጠቃቀሙበት ቢበዙ እንኳን ጫና የሚያደርስበት ቢበዙ እንኳን ሰዎች በአጠቃላይ ለእርሱ ጠላት ቢሆኑ እንኳን ወዳጆቹ ቢያንሱ ጠላቶቹ ቢበዙም ወላሂ አላህ ይረዳዋል። ለዚህም እኮ ነው ነቢያችን ሰለላሁ ዐለይሂ ወሰለም እነኛን መስፈርቶች ያሟሉ ውድ ነቢይ ከመሆናቸው የአላህ መልእክተኛ ዐለይሂ ሰላም የጠላት ስብስብ በዝቶባቸው አላህ ተባረከ ወተዓላ ግን የተረዱ ያደረጋቸው የበላይ ያደረጋቸው ለዚህ እኮ ነው። ቃለ አልኢማሙ አሕመዱ አልኢማም አሕመድ አላህ ይዘንላቸውና እንዲህ ይላሉ፣ ሐደሰነ ዳውድ ዳውድ አወራን አሉ። አንበአና ሹዕበቱ ዳውድ ሹዕባ አወራኝ ብሎ አወራ አሉ። ሹዕባ ደግሞ عن ዋቂድ ብን ሙሐመድ ብን ዘይድን ከዋቂድ ብን ሙሐመድ ብን ዘይድ ይዘው ማለት ነው። ሹዕባ ከዋቂድ ብን ሙሐመድ ብን ዘይድ ይዘው ማለት ነው። عن ابن أبي مليكة ዋቂድ ብን ሙሐመድ ብን ዘይድ ደግሞ ከብኑ አቢ ሙለይካ ይዘው ማለት ነው። عن القاسم ቃሲም አቡ ሙለይካ እብኑ አቢ ሙለይካ ደግሞ ከቃሲም ይዘው ማለት ነው። عن القاسم بن محمد ከቃሲም ብን ሙሐመድ ይዘው ማለት ነው። ቃሲም ብን ሙሐመድ ደግሞ عن عائشة ከዓኢሻ ረዲየላሁ ዐንሃ ይዘው ማለት ነው። قالت ዓኢሻ ምን ትላለች? ይሄ አሁን የጠቀስነው እንግዲህ ሰነድ ይባላል። ሰነድ ማለት رجال الحديث ማለት ነው። ሐዲሱን የዘገቡት ወንዶቹ ሰነድ ይባላሉ ማለት ነው። طيب عن ያልናቸው ወይም حدثنا ወይም أنبأنا ያልናቸው እነዚህ ሰነድ ይባላል ማለት ነው። ሰነድ ጠቅሰዋል ኢማም አሕመድ ከዓኢሻ እያወሩ ነው። ንግግሩ እንግዲህ የዓኢሻ ነው ማለት ነው። የመጨረሻ ንግግሩ የዓኢሻ ነው። قالت ዓኢሻ እንዲህ ትላለች፣ من أسخط الناس برضا الله من أسخط الناس ሰዎችን ያስቆጣ ሰው برضا الله አላህን በማስወደድ ሰዎችን ያስቆጣ ሰው كفاه الله الناس አላህ ሰዎችን ይበቃዋል። ሰዎች ጉዳት ካደረሱ አላህ ይበቃዋል፣ አላህ ያግዘዋል፣ አላህ ይከላከልለታል። ወይም ሰዎች እርሱን የሚሰጡት የሚያግዙት ነገር ካለ ከዛ ቢከለከሉ አላህ ያንን ነገር ይሰጠዋል። አናበላህም አናጠጣህም ቢሉት አላህ ተባረከ ወተዓላ ሲሳዩን ይለግሰዋል። ምን ያደረገ ሰው መን አስኸጠና ሰዎችን ያስቆጣ ቢሪዳኢላህ አላህን በማስወደድ። ይሄ ማለት ሰዎችን አስቆጡ ማለት አይደለም። የሆኑ ነገራቶች ይጋጫሉ። ለምሳሌ አላህ የሆነ ነገር አዟል፣ ሰዎች ግን ያንን ነገር ከለከሉት። አላህ በተውሂድ አዟል፣ ሰዎች ግን ሽርክ ፈጽሙ አሉት። አላህ ኒቃብ እንድትለብሽ አዝሻል ለምሳሌ፣ ሰዎች ግን ኒቃብሽን አውልቂ አሉሽ። ሰዎች ይቆጡ ብለሽ የአላህን ውዴታ አስቀድምሽና አላህን ታዘሽ፣ አላህ ወደደሽ፣ ከፋኪ ላሁ ናስ አላህ ከሰዎች ያብቃቃሻል። ጉዳት ሊያደርሱብሽም አይችሉም። አላህ ተባረከ ወተዓላ ሁሉም ነገር ይበቃሻል ማለት ነው። ወመን አርደ ናሰ አይሻ ምን ትላለች? ሰዎችን ያስወደደ ሰው ቢሰኸጢላህ አላህ ተባረከ ወተዓላን በማስቆጣት አላህን በማስቆጣት ሰዎችን ያስወደደ ሰው ለምሳሌ አላህ ተባረከ ወተዓላ በተውሂድ አዘዘ ወይም አላህ በአንድ ትእዛዝ አዘዘሽ፣ ሰዎች ደግሞ በዛ ተቃራኒ አዘዙሽ፣ የአላህን ትእዛዝ ጥሰሽ የሰዎችን ትእዛዝ ፈጸምሽ። ሰዎች ይወዱሻል፣ አላህ ይጠሉሻል። አላህ አይሻ ምን አለች? ወከለሁ ኢለ ናስ አላህ ወደ ሰዎች ያስጠጋዋል። አላህ ወደ የት ያስጠጋዋል? ወደ ሰዎች ያስጠጋዋል። ቅድም ላይ ኢብኑል ቀይም ምን ብለዋል? ወኢን ለም የኩን ማዐሁ ፈመን የርጁ አላህ ከእርሱ ጋር ያልሆነ ሰው ማን ነው ተስፋ የሚያደርገው? ወቢመን የሲቅ በማን ነው የሚተማመነው? ወመን የንሱሩሁ ሚን በዕዲህ ከአላህ በኋላ ማን ሊረዳው ይችላል? ስለዚህ ሰዎችን አስወድደሽ አላህን ብታስቆጪ ከሆነ ማን ነው የሚረዳሽ? ማን ነው ተስፋ የምታደርጊው? በማን ነው የምትተማመኘው? ማን ነው ከአላህ ውጪ ከጭንቅ ከመከራ ሊያወጣሽ የሚችለው? አስለን ማን ነው የፈጠረሽ? ስለዚህ ዓኢሻ ረዲየላሁ ዐንሃ ይህንን ወርቃማ ንግግር ትናገራለች። ኢንተሃ ከላሙሁ ረሒመሁላህ። ንግግሩ በዚህ ላይ ይጠናቀቃል ማለት ነው። ኢንሻአላህ ትንሽ ናት የቀረችን፣ ወደፊት ቀጥለን እንጨርሳታለን ማለት ነው። ወደ ሁለተኛው ምክር በቀጣይ ደርስ ሁለተኛውን ምክር እንመለከታለን። አሁን ያለችውን እንጨርሳታለን። ትንሽ ታግሰን እንደረዘመ ይገባኛል። ሆኖም ግን መጨረስ አለብን ማለት ነው። ወረዋ አቡ ኑዐይም ፊ ልሕልያ አቡ ኑዐይም ሕልያ በተሰኘው ኪታባቸው ላይ ዘግበዋል። عن عون بن عبد الله قال ከዓውን ብን ዓብድላህ ይዘው ዓውን ብን ዓብድላህ ምን ይላል? ካነ አልፉቀሃኡ የኢስላም ሊቆች እኮ ነበሩ፣ የተዋሰውነ በይነሁም በመካከላቸው የሚመካከሩ ነበረ። በይነሁም በመካከላቸው ኑዛዜን ይተላለፉ ነበረ። በመካከላቸው የምክር ቃላትን ይለዋወጡ ነበረ። ቢተላቲን ሶስት የምክር ቃላቶችን የኢስላም ሊቃውንቶች በኑዛዜና በምክር መልኩ በመካከላቸው ይህንን ቃል ወስያ ይባባሉ ነበረ። ወየክቱቡ ቢዛሊከ በዚህ በሶስት ቃል ይጽፍ ነበረ። ባዕዱሁም ኢላ ባዕድን ከፊሉ ወደ ከፊሉ ሶስት ቃላቶችን ይጻጻፉ ነበረ፣ የእስላም ሊቃውንቶች ማለት ነው። እነዚህ ሶስት ቃላቶች ምንድናቸው? እንመልከታቸው። ወርቃማ ቃላቶች ናቸው። አንደኛ መን ዐሚለ ሊአኺረቲህ ለአኺራው የሰራ ሰው ከፋሁ ላሁ ሊዱንያ አላህ ለዱንያው ይበቃዋል። ብቻ አንተ ለአኺራ ስራ፣ ብቻ አንቺ ለአኺራሽ ስሪ፣ ለአላህ ስሪ፣ ከፋኪ ላሁ ዱንያኪ አላህ ለዱንያሽ ይበቃሻል፣ አታስቢ። መን ዐሚለ ሊአኺረቲህ ለአኺራው የሰራ ሰው ከፋሁ ላሁ ሊዱንያ አላህ ለዱንያው ይበቃዋል። ሁለተኛ ወርቃማ ንግግር ወመን አስለሐ ሰሪረተሁ ውስጡን ያስተካከለ ሰው አስለሐ ላሁ ዐላንየተህ አላህ ላዩን ያስተካክልለታል። ወላሂ ይሄም ወርቃማ ንግግር ነው። ብቻ አንተ ውስጥህን አስተካክል፣ ብቻ አንቺ ውስጥሽን አስተካክይ፣ አላህ ላይሽን ያስተካክልልሻል። ስለምትለብሺው፣ ስለምትበይው፣ ስለምታገቢው፣ ስለምትኖሪበት ቤት ምንም አትሰቢ። ወላሂ ውስጥሽን አስተካክሊ፣ አላህ ላይሽን ያስተካክልልሻል። ሶስተኛ ወመን አስለሐ ማ በይነሁ ወበይነ አላህ በእርሱና በአላህ መካከል ያለውን ያስተካከለ ሰው አስለሐ አላሁ ማ በይነሁ ወበይነ ናስ አላህ በእርሱና በሰዎች መካከል ያለውን ያስተካክልለታል። ይህም ወላሂ ወርቃማ ንግግር ነው። ወላሂ እውነት የሆነ ንግግር ነው። በአንተና በአላህ መካከል ያለውን አስተካከል፣ አላህ በአንተና በሰዎች መካከል ያለውን ያስተካክልልሃል። በአንቺና በሰዎች መካከል ያለውን አስተካክይ፣ አላህ በአንቺና በሰዎች መካከል ያለውን ያስተካክልልሻል። ቅድም ኢብኑል ቀይም በጠቀሱት መስፈርት ሶስቶችን መስፈርቶችን አሟልተን፣ ነገር ግን ከሶስቶቹ መስፈርቶች ሶስቱንም ካጓደልን ወይም ሁለቱን ካጓደልን ወይም አንዱን ካጓደልን አላህ ላይረዳን ይችላል። ኢብኑል ቀይም እንደተናገሩት ማለት ነው። ወቃለ አቡ ሐዚም፣ አቡ ሐዚም እንዲህ ይላሉ፣ ላ ዩሕሲኑ ዐብዱን አንድ ባሪያ እኮ አያስተካክልም፣ ፊማ በይነሁ ወበይነ አላህ በእርሱና በአላህ መካከል ያለውን አያስተካክልም፣ ኢላ አሕሰነ አላህ አላህ ቢያስተካክል እንጂ ማ በይነሁ ወበይነ አልዒባድ በዚህ ሰውና በባሪያዎች መካከል ያለውን አላህ ቢያስተካክልለት እንጂ። አንድ ሰው በእሱና በአላህ መካከል ያለውን ካስተካከለ በእሱና በሰዎች መካከል ያለውን ደግሞ አላህ ያስተካክልለታል። ወላ ዩዐውሩ አንድ ባሪያ እኮ አያበላሽም፣ ማ በይነሁ ወበይነ አላህ በእሱና በአላህ መካከል ያለውን አያበላሽም፣ ኢላ ዐወረ አላህ ቢያበላሽበት እንጂ ፊማ በይነሁ ወበይነ አልዒባድ በእርሱና በሰዎች መካከል ያለውን ቢያበላሽበት እንጂ። ከአላህ ጋር ያለን ግንኙነት ከተበላሸ ከሰዎች ጋር ያለን ግንኙነት አላህ ያበላሸዋል። ምን ይላሉ አቡ ሐዚም ረሒመሁላህ፣ አላህ ይዘንላቸውና ለሙሳነዐቱ ወጅሁ ዋሒድን አንድን ፊት እኮ መተዳደር አይሰር ገር ነው፣ ሚን ሙሳነዐቲ ልውጁህ ኩሊሃ ብዙ ፊቶችን ከመተዳደር አንድ ፊትን መተዳደር እኮ ገር ነው። በዓደት እንደው በተለምዶ አንተ ከአንድ ሰው ጋር የአንድን ሰው ቃል መግጠም፣ የአንድን ሰው አቋም መግጠም፣ የአንድ ሰው የአመለካከት መግጠም ነው የሚገራው ወይስ የሁሉንም አመለካከት መግጠም? የሁሉም ሰው አመለካከት እኮ የተለያየ ነው አይደለም እንዴ? አንዱ ይሄን ይልሃል፣ ሌላኛው ያ ይልሃል፣ ሌላኛው ያ ይልሃል። የትኛውን ነው የምትገጥመው? የትኛውንም ዋላህ ነው የምትቀረው። ግን አንድን ከሆነሳ የምትገጥመው፣ አንድ ሰው ጋር ከሆነሳ የምትተዳደረው የሱን ፋና፣ የሱን ፍላጎት፣ የሱን ትዕዛዝ ተከትለ መሄድ ትችላለህ። እሺ የብዙ ሰዎችን ትዕዛዝ መፈጸም ትችላለህ እንዴ? አትችልም። ለምሳሌ አንድ ቤት ላይ 10 ሰዎች አሉ እንበል። አስሮቹም 10 ፍላጎት አላቸው፣ 10 ትዕዛዝ ይዘዙ። ሁላቸውንም መተዳደር ትችላለህ? ሁላቸውንም መተዳደር ትችላለህ? አትችልም። ስለዚህ አንተ ሰዎችን ሁሉ እታዘዛለሁ ካልክ፣ ለሰው እኖራለሁ ካልክ ከማን ጋር ነው የምትተዳደረው? ከማን ጋር የትኛው ነው ትዕዛዝ ነው የምትፈጽመው? ለምሳሌ አንዱ አምጣ አለ፣ ሌላው አታምጣ አለ። የትኛው ነው የምትታዘዘው? ላኢላሃ ኢለላህ ባዶውን ነው የምትቀረው ማለት ነው። ስለዚህ አንዱን ጌታ አላህን ተዳደር፣ ፍጡራኖቹን ሁሉ አላህ ተባረከ ወተዓላ ለአንተ እንዲያድሩ ያደርግልሃል። ግን እሳ አንዱን ጌታ አላህን ትተህ ለሰው አድራለሁ ካልክ ሰዎች ጋር መተዳደር አትችልም። ወላሂ አትችልም፣ አትችይም ማለት ነው። ጠይብ ለሙሳነዓቱ ወጅህን ዋሂድ አንድን ፊት መተዳደር አይሰር ገር ነው። ሚን ሙሳነዓቲ ልውጁህ ኩሊሃ ፊቶችን ሁሉ ከመተዳደር። ለምን ፊቶች የተለያዩ ናቸው። የሰው ልጅ ፊት መልኩ እንደሚለያይ ሁሉ ባህሪውም ይለያያል። ግልጽ ነው አይደለም? አንዱ አማኝ ነው፣ አንዱ ከሃዲ ነው፣ አንዱ መጥፎ ነው፣ አንዱ መልካም ነው፣ አንዱ በመልካም ያዛል፣ አንዱ ከመጥፎ ያዛል፣ አንዱ ተው ይላል፣ አንዱ ስራ ይላል፣ አንዱ መካከለኛ፣ አንዱ ታች፣ አንዱ ላይ። ስለዚህ የትኛውን መተዳደር ትችላለህ? ስለዚህ ሰዎችን እርግፍ አድርገህ ትተዋቸውና አንድዬን አላህን ብቻ ተዳደር። ኢነከ አንተ ኢዛ ሳነዕተሁ ከአላህ ጋር ከተዳደርክ የሰዎችን ሁሉ መተዳደር ትተህ ከአላህ ጋር ተተዳደርክ ማለት ልውጁሁ ኩሉሃ ኢለይከ ፊቶች ሁሉ ወደ አንተ ይዞራሉ። የሰው ፊት ሁሉ ወደ አንተ ይዞራል። ሰዎች ሁሉ አንተን ይወዱሃል። ብቻ አንተ አንድዬን ተዳደር። ከአንድዬ ጋር አላህ ግንኙነት የተስተካከለ ይሁን። ከአንድዬ ጋር አለሽ ግንኙነት የተስተካከለ ይሁን። ወኢዘ እስተፍሰድተ ካበላሸህሳ ማ በይነሁ በአንተና በአላህ መካከል ያለውን ካበላሸህሳ ለሰው ብለህ ማለት ነው። ሰዎችን ለመተዳደር የማትደርስበት ለመድረስ ማለት ነው። ሰው እኮ እወደዳለሁ ይላል አይደለም እንዴ? እወደዳለሁ ብሎ አላህን ያምጻል። ነገር ግን ሰው ሰዎች ዘንድ ሁሉ መወደድ አይችልም። በፍጹም በፍጹም ተቃዋሚ ልታጣ አትችልም። ተቃዋሚ ልታጪ አትችልም። ጠይብ ወኢዘ እስተፍሰድተ ማ በይነሁ ማ በይነህ በአንተና በአላህ መካከል ያለውን ካበላሸህሳ ሸነአትከ ልውጁሁ ኩሉሃ ፊቶች ሁሉ ይጠሉሃል። ለምን? ፊቶች ሁሉ የአላህ ባሮች ናቸው። ፍጡር ሁሉ የአላህ ባሮች ናቸው አይደለም? አላህ ተባረከ ወተዓላ ጋር ያለህ ግንኙነት ተበላሸ፣ የአላህ ባሮች ጋር ያለህም ግንኙነት ይበላሻል። ሰዎች ይጠሉሃል። ጠይብ ከሰዓት አንጻር ቶሎ ልጨርስላችሁ። ፈያ ኡኽቲ አንቺ እህቴ ሆይ መጨረሻ ላይ አሼኽ በድር አልዑተይቢ ረሒመሁላህ ለውዷ እህቴ ወርቃማ ምክርን ይለግሳሉ። ይህንን ምክር ከመልክተን እናጠናቀቃለን ማለት ነው። ፈያ ኡኽቲ አንቺ ውዷ እህቴ ሆይ ثقي بنصر الله وتأييده በአላህ እርዳታና በአላህ እገዛ ተማመኝ። ወላህ አላህ ይረዳሻል፣ አላህ ያግዝሻል። ወሕፍዚሂ በአላህ ጥበቃ ተማመኝ። ወሪዓየቲሂ አንድ ነው ማዕናው። በአላህ ተባረከ ወተዓላ ጥበቃ አላህ ከጥበቃው ስር እንደሚያደርግሽ ምንም እንዳትጠራጠሪ፣ ወላህ ተማመኝ። መቼ ግን ኢዘ እስተቀምቲ ዐለ ጠሪቃ በቀጥተኛው መንገድ ላይ ከጸናሽ፣ በቀጥተኛው መንገድ ላይ ቀጥ ብለሽ ከሆነ ثقي بنصر الله በአላህ እርዳታ ተማመኚ፣ ወተእይዴ በአላህ እገዛ ተማመኚ። መቼ? ኢዘ እስተቀምቲ ዐለ ጠሪቃ በቀጥተኛው መንገድ ላይ ቀጥ ካልሽ፣ አንቺ በቀጥተኛው መንገድ ላይ ቀጥ ብለሽ ከሆነ የያዝኩት መንገድ ሐቅ ነው ብለሽ ከሆነ ወላሂ ለሰዎች አሉባልታ ለሰዎች ወሬ ደንታ እንዳትሰጪ። አላህ ይረዳሻል፣ አላህ ያግዘሻል። በዚህ ላይ ተማመኚ። የአላህ እርዳታ ሁሌም አይለይሽም። ወአስለሕቲ ካስተካከልሽ ካሳመርሽ ማ በይነኪ በአንቺ መካከልና ወማ በይነ አላህ ተዓላ በአላህ መካከል ያለውን ካስተካከልሽ ወላሂ እህቴ ሆይ የአላህ እርዳታ የአላህ እገዛ የአላህ ጥበቃ ካንቺ ጋር ነው። ይህንን ተማመኝ። ነገር ግን ሊያሳስብሽ የሚገባው ኢስቲቃማሽ ነው፣ ቀጥ ማለትሽ፣ በዲንሽ ላይ መጽናትሽ። ሊያሳስብሽ የሚገባው በቀጥተኛው መንገድ ላይ መሆንሽ ነው። ሊያሳስብሽ የሚገባው ሐቅ ላይ መሆንሽ ነው። በሐቅ ላይ ከሆንሽ በሐቅ ላይ ከጸናሽ ወላሂ በአላህ እርዳታ ተማመኝ። ፈሃዛ ይህ ማለት በሐቅ ላይ ቀጥ ማለትሽ በሐቅ ላይ መሆንሽ በአላህና በአንቺ መካከል ያለውን ማስተካከልሽ ዩቂሙ ለኪ ለአንቺ ቀጥ ያደርግልሻል ሰዓደተ ዛሂሪ ወልባጢን የገሃዱንም የውስጡንም ስኬት አላህ ቀጥ እንዳደርግልሽ ያደርጋል። ብቻ እንጂ በቀጥተኛው መንገድ ላይ ቀጥ ካልሽ ፈሃዛ ይህ ዩቂሙ ለኪ ለአንቺ እኮ ያቆምልሻል ሰዓደተ ዛሂሪ ወልባጢን የውስጡንም የላዩንም ስኬት ይሰጥሻል። በዱንያም ስኬታማ ትሆኛለሽ፣ ውስጥሽም የተረጋጋ መንፈስሽ የተረጋጋ ነው የሚሆነው። ፈኢን ወፍቅቲ ሊዘውጅን ሳሊሕ ውዷ እህቴ ሳሊሕ ለሆነ ባል ከተወፈቅሽ፣ ደግ የሆነ ባል አላህ ከሰጠሽ፣ ዓቂልን አእምሮ በሳል የሆነ ባል አላህ ከሰጠሽ፣ ዓዲልን ፍትሃዊ የሆነ ባል አላህ ከሰጠሽ፣ ፈአብሽሪ ተበሰሪ ተበሰሪ ቢሰዓደት ዛሂሪ ወልባጢን የዛሂሩንም የውስጡንም የላዩንም ስኬት ተበሰሪበት። አንቺ ሁለት ጀነት ላይ ነው ያለሽው። ውስጥሽም በኢማን ተውቧል፣ ላይሽም በመልካም ባል ተውቧል ማለት ነው። በተቃራኒው ደግሞ ወኢን ብቱሊቲ ከተፈተንሽ ከተሞከርሽ ቢመን ለም የሕፈዝ ሐቅ አላህ የአላህን ሐቅ በማይጠብቅ ባል አላህን በሚያምፅ ፊኪ በአንቺ ላይ አንቺን የሚበድልሽ የሚጨቁንሽ የአላህንም ሐቅ ያንቺንም ሐቅ የማያሟላ በሆነ ባል አላህ ከፈተነሽ ፈለን ተዕደሚ ሰዓደተ ልባጢን፣ የውስጥሽን ስኬት አታጪውም። የውስጥሽን ስኬት ልታጪው አትችይም። መጀመሪያ አንቺ ስኬት በባል ነው እንዴ? ላ፣ በኢማንሽ ነው አይደለም እንዴ? ስለዚህ ባልሽ የውስጥሽን ስኬት ሊቀማሽ አይችልም። የአንቺ ስኬት ኢማንሽ ነው። የአንቺ ስኬት ኢስቲቃማሽ ነው። የአንቺ ስኬት ከአላህ ጋር ያለሽ ግንኙነት ነው። ስለዚህ ምናልባት በመጥፎ ባል ብትፈተኝ የውስጥሽን ስኬት ሊቀማሽ አይችልም። ወላሂ ወላሂ بالتسليم لقدر الله፣ የአላህን ውሳኔ እጅ እግር በመስጠት፣ ይህን ባል እኮ የሰጠኝ አላህ ወስኖት ነው። ይህን ባል እኮ ለእኔ ያደረገው አላህ ወስኖት ስለሆነ ነው። ወቀዳ የአላህ ፍርድ ስለሆነ ነው። ስለዚህ አላህ ተባረከ ወተዓላ እኮ ለእኔ መልካም ሽቶልኝ ነው ስትይ ሁሌ ውስጥሽ ተድላና ፍስሐ ላይ ነው የሚሆነው ማለት ነው። አሁንም ስኬት ላይ ነው ያለሽው ማለት ነው። የኢማንሽ ስኬት ሊቋረጥ አይችልም ማለት ነው። ወሰብር ዐለ እምቲሓኒህ፣ በአላህ ፈተና ላይ በመታገዝ፣ ወብቲላኢህ፣ በአላህ ሙከራ ላይ በመታገስ፣ አላህ እኮ እኔን ጠልቶኝ አይደለም፣ ይህን እኮ አላህ ተባረከ ወተዓላ ይህንን መጥፎ ባል የሰጠኝ እኮ ኢነላህ ኢዛ ሐበ ቀውመን እብተላሁም፣ አላህ ሰዎችን ሲወድ ይሞክራቸው የለ እንዴ፣ ይፈትናቸው የለ እንዴ፣ አላህ ሊፈትነኝ ነው ብለሽ ትታገዥና የውስጥሽ ደስታ ሁሌ ዘላለማዊ ሆኖ ይዘወትራል ማለት ነው። ወሀከዛ ልክ እንደዚህ እኮ ነው የኩኑ ሸእኑ ሳቢሪን አሳዲቂን፣ ትክክለኛ ታጋሶች ሁኔታቸው እንደዚህ ነው። ዱንያውም ሁሉም ከተስተካከለላቸው አላህን ያመሰግናሉ። ነገር ግን ምናልባት የሆነ መጥፎ ነገር ካጋጠማቸው ያኒ አላህ ጠልቶን ነው አይሉም። ወይም ደግሞ ይሄ ካልተስተካከለልኝ ምን አባቱ ዲን፣ ምን አባቱ ኒቃብ፣ ምን አባቱ ጅልባብ አይሉም። ኢነማ ይታገሳሉ። አላህ ሊሞክረኝ ነው፣ ሊፈትነኝ ነው፣ አላህ ወደኝ ነው ብለው ያስባሉ። ይሄ የሳቢሮች የሳዲቆች የእውነተኞች መንገድ ነው። አስመሳዮችማ ሲደላቸው ሲፈካቸው አላህን ያመልካሉ። ሲሞቃቸው ሲመረቅኑ አላህን ይገዛሉ። የሆነ ፈተና ሲመጣ ይከረበታሉ። የሆነ ፈተና ሲመጣ ዲናቸውን ይተዋሉ። ዲናቸውን የጥቅም መሰላል አድርገው ነው የሚይዙት ማለት። ጥቅም ሲያገኙ ዲናቸውን ይዛሉ፣ ጥቅም ሲያጡ ደግሞ ይተውታል ማለት ነው። ይሄ የአማኞች ባህሪ አይደለም። እህቴ ይሄንን እወቂ። ወሊሃዛ الكلام ለዚህ ንግግር صلة ተያያዥነት አለው። ستأتي في مبحث الصبر የትዕግስት ጥናት አለን ወደፊት፣ እዛ ጥናት ላይ ወደፊት ይመጣል بإذن الله تعالى፣ በአላህ ፍቃድ እዛ ላይ ይመጣል በማለት ሼክ በድር እብን ዓሊ እብን ጣቢ አልዑተይቢ የመጀመሪያውን ምክራቸውን በዚህ ላይ ያጠናቅቃሉ። የዛሬ ምክር እጅግ በጣም ሰፋ ያለ ነበረ፣ ወይም ደግሞ ጊዜ ብዙ ጊዜ የወሰደ ነበረ። ጊዜ ስለወሰድኩባችሁ ይቅርታ እጠይቃለሁ ማለት ነው። አላህ ተባረከ ወተዓላ ሰምተው ከሚጠቀሙ አላህ ያድርገን። አላሁ ተባረከ ወተዓላ ከትክክለኛ ባሪያዎች አላህ ያድርገን። ውስጣችንም ላያችንም አላህ ያስተካክልልን። በእኛና በአላህ መካከል ያለውን አላህ ያስተካክልልን። አላህ ውድ ባሪያዎች ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ፈሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።